ተመልካቾቻችን፣ እንግዲህ እየተከታተላችሁት እንዳላችሁት ሞቅ ደመቅ ባለ ሁኔታ እየተጨዋወትን ያለ ነው። አሁንም እስቲ ጆሲ ስለ ትውውቃቸው ከዛ ርዕስ መውጣት የፈለገ አይመስለኝም። ጆሲ እስቲ አሁንም ከዛ ቀጥሎ ደግሞ ይነግረናል።
ያው እንግዲህ በበረከት ተስፋዬ ነው ያስተዋወቀን። ከእሷ ጋር ቀድሞ ይተዋወቁ ነበረ እና እኔ ደክሞኝ አገልግዬ ወንበር ላይ ተቀምጬ ስለነበረ የኮራውባት ነገር መስሏት ነበረ ሰላም ስላት ምናምንና ለካ እሷ እየተናደደችብኝ ነው ነገሩ የገባኝ ከዛ እንትን ካለ በኋላ ነው። እና እየተናደደች እቃ እየተናገረች ነው የሄደችው ምናምን።
እሷ ያንኑ ቀን ነው የወደደች ማለት
አይ ምንም መዋደድ የለም፣ ትውውቅ ነው። እና ለካ እሷ እኔ እና በረከት ተስፋዬ ይዘነው የነበረውን choir ውስጥ ለካ ተመዝግባ ሄዳለች። እና ፓስተር ወሰን ሞላልኝ የፓስተር ዳዊት ወንድም ያን ሰዓት ላይ lead የሚያደርገው እንትኑን የ choir ኡን እንቅስቃሴ እሱ ነበር። ያው እኛ እንዘምራለን፣ እሱ ያለውን እንቅስቃሴ እንትን ይል ነበር። እና መጣች፣ እሱም ያውቃታል። እዛ በቃ መምጣት አለብሽ፣ choir መምጣት አለብሽ አላት። ቀን የተዋወቅኳት እህት ሰኞ ዕለት choir መጣች። ከዛ ተያየን፣ አየው። ያው normally እኔ ፕሮግራም ከመምራት በስተቀር ትዝም ያለኝ ነገር የለም። ትዝም ያለኝ ነገር የለም። እንግዲህ አንድ ሁለት ሳምንት ምናምን ወይ አንድ ሳምንት ሄደ መሰለኝ እና አጋጣሚ እኔ ፓስተር ወሰን ሞላልኝ እሷ ሆነን ወደ ከ church ወጥተን እየሄድን ነው። ጸሎት ፕሮግራም ጨርሰን እየሄድን ነው እና እሱም ሲያግባባን የሆነ ነገር በሁለታችን መካከል እንድንጀምር የፈለገ ይመስላል። የበረከትም ደግሞ ሲያስተዋውቀን ሁለታችን እንድንቀጥል ይመስላል። መንገዱ ዝም ብለሽ መንገዱን ስታጠኘው እንደዛ ነው የሚመስለውና ከዛ መጨረሻ ላይ በቃ ስልክ ተለዋወጡ። ስትገባ ደውልላት፣ እንዴት ገባሽ፣ በሰላም ገባሽ በላት አለ። እዛ እሷም ደግሞ ስልኬን ወስዳ ነበረ።
ማን ደወለ ቀድሞ?
ደወለችልኝ። እዛም በሰላም ገባ። አዎ በሰላም ገብቻ በሰላም ገብቻለሁ አልኳት። እዛን በዛ ማውራት ጀመርን፣ ተግባባን። ያ ወሬያችን በዛ ቀጠለ።
አንተ ሰላም ገባሽ ብለህ ሳትደውል ስትቀር እሷ ደወለች።
ሳልደውል አዎ እሷ ደወለች።
ሰላም ገባህ። ምን አስበሽ ነው አንቺ ግን እሱ ከመደወሉ በፊት ቀድመሽ የደወልሽው?
አይ እኔ በሰላም እንደገባ ለመጠየቅ፣ ሌላ ወሬ አላወራንም እኮ፣ ግን ያው በሰላም እንደገባ ተደዋወሉ ስላለ ነው እንጂ አይምሮ ውስጥ ጭራሽ እንደዚህ ነው እንደዚህ።
ትእዛዝ ለማክበር ያህል
በሰላም ገባች የሚለው የቸርቹ ሕግ ያው መሪም ስለነበረ የቸርቹ ሕግ መስሎኝ ይችላል ግን
ብለን እንወስድላታለን። እሺ፣ ከዛ እንዴት ነው የተቀየረበት ሁኔታ ግንኙነታችሁ?
መደዋወል ጀመረን። Text እንጻጻፋለን፣ እናወራለን፣ እንደዋወላለን። ያው ውሏችን ብዙ አሁን ውጭ ከመገናኘት ይልቅ ያው church ውስጥ ነው፣ በአገልግሎት ነው የምንገናኘው። ስለዚህ በአገልግሎት ያለኝን life በደንብ ታውቀዋለች። እሷም ደግሞ ያው ስትር ብላ ጎብዛ church መታ እንደምታገለግል አውቃለሁ። ስለዚህ በዚያ ጊዜ
አንተን ከተዋወቀች በኋላ ነው ትጋቷ የጨመረው ነው በፊትም እንደዛ?
ያው እዛ ከመጣች በኋላ ነው ትጋቷ በደንብ። ያው church አትቀርም፣ ጸሎት ትመጣለች። ያው የነበረን የምንመራው የ choir ህብረቱ ላይ በስነ ስርዓት መታ ታገለግላለች እና ይሄ ነው እንትናችን የነበረው።
በዛው ተቀየረ ግንኙነቱ።
ከዛ ያው ቀስ እያለ ድንገት ሳናስበው እሷም single እንደሆነች እኔም single እንደሆንኩኝ በዛ መካከል እኔ አወቅኩኝ። ስለዚህ ግንኙነታችን፣ text ኡ፣ ወሬያችን፣ ሁሉ ነገራችን ወደዛ እያመራ መጣና መንገዱ ትክክለኛ የእግዚአብሔር መንገድ ስለነበረ ነው እግዚአብሔር ነገሮችን ሁሉ በእኔም ልብ በእሷም ልብ ነገሩን ክፍት አድርጎ እንድንቀባበል ያደረገው።
የተቀየረ የመጋባቱ ሀሳብ መጀመሪያ ማን ነው ያሰበው? ከሁለታችሁ ማን ልብ ውስጥ ነው መጀመሪያ የተፈጠረው? ወደ ትዳር መሄድ አለብን የሚለው ውሳኔ ማን ነው ያመጣው ያንን ውሳኔ?
እኔ ነኝ ያመጣሁት። ያው እኔም ገና በአገልግሎት ያን ሰዓት ላይ ገና የወጣሁበት ጊዜ ስለነበረ ከነበሩት ከአንዳንድ እንቅስቃሴዎች ራሴንም ለመቆጠብ፣ የወደፊቴንም ነገር ለማሳመር በህይወቴ ላይ መልካምን ውሳኔ መወሰን ስለነበረብኝ፣ ስለዚህ መልካሙን ይህንን ውሳኔ ደግሞ እንድወስን ደግሞ እግዚአብሔር አጠገቤ እሷን ካመጣት ከተግባባን ይህንን ውሳኔ ላለመወሰን አልችልም እና መጋባት አለብን አልኩኝ። ፈራች ፈራች፣ በጣም ፈራች እና ትከላከለኝ ሁላ ነበረ። ግን ያው ቀስ እያለ ቀስ እያለ ነገሩን ወደ ማሳመን ደረጃ አመጣን። ግን ያው መጀመሪያ እንጋባ ያልኩት እኔ ነኝ።
በምን ሁኔታ ነበር ጥያቄውን ያቀረብከው? መጋባቱ ሀሳብ ሲመጣ በምን ሁኔታ ነው ጥያቄውን ያቀረብክላት?
እንግዲህ ያው እንደ አሁን ላይ ያው ሰው መጋባቱን አግቢኝ ብሎ ያው ቀለበት ያደርጋል አይደለ? ቀድሞ ማሳወቂያ ነው ወደ ትዳር መንደርደሪያ። እና እኔ በደንብ እንደምንጋባ ካወቅኩ በኋላ ነው ቀለበቱን ያደረኩት። በቃ በደንብ እንደምንጋባ እርግጠኛ ስንሆን እሺ ከተባባልን በኋላ ነው ቀለበቱን ያደረግነው። እና ቀድመን ያው በወሬ እንነጋገራለን። የራሳችን ጊዜ ነበረን፣ እናወራለን፣ እንጫወታለን። ስለዚህ መጋባት እንዳለብን ስንወስን ያው ነግሬያት ነው መጋባት አለብን አልኳት። ከዛን እሷም ላስብበት አለች። በጣም ረጅም ጊዜ ያሰብንበት፣ እኔም በዛ መካከል ጸልይ ነበረ እንጂ በ surprise አይደለም አግቢኝ ብዬ ጠየኳትና፣ ግን እንደምንጋባ እርግጠኛ ከሆንኩ በኋላ ያው ፎርሙላውን ለማሟላት እንዳይጎልብኝ ብዬ ቀለበቱን አድርጌያለሁ። እና ያው ይሄ ነው መንገዱ። ትንሽ ይለያል መሰለኝ ከሌላው ይለያል መሰለኝ። ቀድመን ነው መጋባታችንን የጨረስነው።
የጨረሳችሁት። ጆሲ፣ የምጠይቅህ ነገር ወጣት ነህ በዛን ጊዜ፣ የኢኮኖሚም ሁኔታም ሊኖር ይችላል እና በዛ ሁኔታ ውስጥ ሆነህ ለማግባት ስትወስን ምንድን ነበር ማለት ድፍረት የሰጠ፣ ምንድን ነው የተማመንክበት ነገር ማለት ነው? ወደ ጋብቻ ለመግባት ወደ ኃላፊነት ነው የምትገባው፣ ወደ ኑሮ ነው የምትገባው እና በዛ እድሜ ላይ ሆነ በዛ ሁኔታ ላይ ሆነ እንዴት ልትወስን ቻልክ?
እንግዲህ እኔ ትልቁን ነገር የማስበው ቀድሜ የምዘጋጅ እንደነበረ፣ ጸልይ እንደነበረ ቅድም አውርቼሻለሁ፣ አጫውቼሻለሁ። እና የሰው ዝግጅት ሲያልቅ ነው የእግዚአብሔር ስራ በህይወታችን ላይ የሚጀምረው። እና ስለዚህ እግዚአብሔር እስኪድረኝ ድረስ ብዬ የምጠብቅ አማኝ አይደለሁም እና እምነቴን የገለጥኩት በመንቀሳቀስ ነው። እግዚአብሔር መርዳት የሚችለው አንድ ሰው መንቀሳቀስ ሲጀምር ነው፣ የራሱን ነገር ከጨረሰ በኋላ ነው እንጂ እጅና እግሬን አጣምሬ ይድረኛል አላልኩም። እጮኛ ፍለጋም በራሱ እኔ ነኝ የምሄደው። እግዚአብሔር መቼስ እጮኛ አይፈልግልኝም አይደለ እንዴ? እጮኛ የምፈልገው እኔ ነኝ። እኔ ራሴ ተንቀሳቅሼ አይቼ የማይበት አይን አለኝ፣ የማወራበት አፍ አለኝ። ጥሩ አፍ ካለኝ አሳምኜ እንትን እላለሁ እና ያው አሳምኛታለሁ እሷንንም። ስለዚህ እና ይሄ ሁሉ ነገር ሲሆን ለመወሰን አንዳንድ ነገሩ ያስፈራል። ሰው ኢኮኖሚ ይላል፣ ምን ልትበላ ነው ይላል፣ ምን ልትጠጣ ነው ይላል። ሁለተኛ የሚያናደኝ አንዳንድ ሰው እሱ እየኖረበት ያለውን መጥፎ የሆነውን ኑሮ እኔ ላይ ለመዝራት የሚያስብ አንዳንድ ሰው ገጥሞኝ ያውቃል። በዚህ እድሜ ይላል፣ እንዴ አንተ እኮ ገና ብዙ ብትሮጥ እኮ ብዙ opportunity ታገኛለህ ብሎ የሚያስብ አለ። ትዳርን የውጭ አድርጎ የሚያስብ አለ። ትዳርን ጥሩ ትዳር የሚባለው ከውጭ ስታገቢ ነው። ውጭ ሀገር ከሚኖሩ ሴቶች ጋር ትዳር ስትፈጥሪ ነው ጥሩ ትዳር ተብሎ የሚታሰበው። እና እኔ እንደዚህ አይነት mind ም እንደዚህ አይነት አስተሳሰብም የለኝም። ዋናው ትልቁ ነገር እግዚአብሔር እንዳገባ እሷን ያዘጋጅልኝ ነው፣ ትምጣ ወደ እኔ ነው እና እኔ ዝግጁ ልሁን ነው። እኔ ዝግጁ ከሆንኩኝ እሷ ከመጣች የማላገባበት ምክንያት የለም። እውነት ነው፣ መብላት መጠጣት በህይወት ኑሮ ላይ ያለ ጉዳይ ነው። ፋይናንስ ያስፈልጋል፣ እንዴት ይሆናል የሚባለው ነገር የሁሉ ነገር ፍርሃት ነው። እኔ የሚመስለኝ ፍርሃት እንጂ ገንዘቡ ትልቅ ገንዘብ መጥቶ ትዳርን አይሰራም። ስለዚህ እኔ በዛ ጊዜ ከእሷ ጋር ስወስን ደሞዝተኛ ነኝ፣ ግን 850 ብር ነው ምናምን ነው ደሞዝ የሚከፈለኝ። ከዛ በኋላ ወደ ሺህ ምናምን ብር ደሞዝ ነው ደግሞ የቤት ኪራይ የምከፍለው እና የሚሰጠኝ ደሞዝ ላይ እጨምራለሁ።
ስለዚህ የሚሰጠኝ ደሞዝ ላይ ጨምሬ የምኖር ሰው ነኝ። እንኳን አይደለም በሚሰጠኝ ደሞዝ ትዳር እንትን ለማለት አገባለሁ ብዬ ሳስብ ፋይናንስ ምናምን ነገር ትልቅ ነገር ላስብ ምንም አይነት ነገር የለም፣ ምንም የለም። ትልቁ ነገር እኔ ጋር የነበረው እግዚአብሔር ያኖረናል። እግዚአብሔር ያኖራል። ሁሉም ሰው ሲያገባ የሚናገረው ንግግር እንደሆነ አውቃለሁ። እኔም ዛሬ በቤቴ ደግሞ እግዚአብሔር ካላኖረ ማን ያኖራል? ገንዘብ ያኖራል? ሰው ገንዘብ ስላለው አይኖርም። ትዳርም ጥሩ የሚያደርገው ጥሩ ልብ ነው፣ የተዘጋጀ ልብ ነው፣ ጥሩ mind ነው። ጥሩ mind ካለ፣ ጥሩ ልብ ካለ፣ የተዘጋጀ ልብ ካለ በተዘጋጀ ልብ ውስጥ እግዚአብሔር ላይሰራ አይችልም። እግዚአብሔር ላያኖር አይችልም። ስለዚህ እስራኤላውያን ከግብፅ ይዘው የወጡት ወርቅ ነው እንጂ የሚበላ ቂጣ ይዘው አልወጡም። ምድረ በዳ ላይ ግን መና ይበሉ ነበር። መሄዳቸው የእግዚአብሔር process ነው። መንቀሳቀሳቸው የእግዚአብሔር process ነው። ስለዚህ እነሱ ይዛችሁ ውጡ የተባሉት ምንድን ነው? ወርቅ ነው ይዘው የወጡት። ከዛ ውጪ ሌላ ምንም የሚበላ ነገር እንኳን ይዘው አልሄዱም። ስለዚህ ማድረግ ያለብኝ ነገር ከኔ እግዚአብሔርን ማመን ነው፣ አምኜ መሰማራት ነው፣ አምኜ መንቀሳቀስ ነው። ሌላ ነገር በፍጹም እጄ ላይ ትልቅ ነገር እሰራለሁ፣ በዚህ እኖራለሁ፣ በዚህ አደርጋለሁ ብዬ አላምንም። ምክንያቱም በጣም እየተንቀሳቀስኩ ነው ያኔም አገለግል የነበረውና ይህን ያህል እንደዚህ ገቢ ያለኝ፣ ስለዚህ በዚህ ተማምኜ አገባለሁ ብዬ እንትን አለ።
አዎ፣ ይህን ጥያቄ የጠየኩ እኔም ብዙ ወጣቶች ቤት ሳይኖረኝ፣ እንደዚህ ሳይኖረኝ፣ ይሄን ነገር ሳላረግ፣ ያንን ነገር ሳላረግ እንዴት አገባለሁኝ የሚል ነገር ያነሳሉ እና በወጣትነት ወደ ትዳር ለመግባት ብዙ ወጣቶች ሲፈሩ እና ያን ነገር ይሄን ያኛውና ይሄ ነገር ካልተሟላ ሲሉ ይሰማል በአብዛኛውን። እና ለዛ ብዬ ነው ይሄን ጥያቄ የጠየኩ። ተመልሼ እመጣለሁኝ ተመልካቾቻችን፣ ተመልሼ ወደ እነ ጆሲ እመጣለሁኝ። እዚህ ደግሞ በጣም በቃ የተወደዱ በጣም የሚያምሩ እናቶች በዚህ ያሉ፣ ቅድም እንደነገርኳችሁ የጆሲ እናትና የጄሪም እናት በዚህ ያሉና ትዳር ውስጥ ያው እንዳልከኝ ገባችሁ፣ ወስናችሁ ገባችሁ። ከዛ በኋላ ከገባችሁ በኋላ የገጠማችሁ ነገር ምን ነበረ? ማለት ውጭ ሆኖ ስታስቡት የነበራችሁት ነገር አለ። ከዛ ደግሞ ወደ እውነተኛው ሕይወት ሲገባ ደግሞ የሚገጥም ነገር ሊኖር ይችላል እና ጄሪዬ ምንድን ነበረ የገጠማችሁ ነገር? በነገራችን ላይ ዘማሪ መሆንሽን ሰምቻለሁኝ። በኋላ አንድ መዝሙር ሳትዘምሪልን አንላቀቅም እና ምን ነበረ?
ያው ትዳር ራሱ በራሱ አንድ ትልቅ ትምህርት ቤት ነው። በዳር በራሱ እሱን አቋቁመሽ ለመኖር ያው ይከብዳል ትዳር። ግን እሱን ለማስተካከል አሁን ቤተሰብ ላይ ስትኖሪ ይሄ ያለቀ ይሄ የለም ለሌላ ሰው ማሰብ ሁሉ ትጀምሪያለሽ እና እሱን ሳታደርጊ ኖረሽ ልክ ትዳር ውስጥ ስትገቢ ልክ ካምፕ ውስጥ እንደገባሽ ማለት ነው። በቃ ከዛ ለራሴ ብቻ ልብላ አትይም፣ ሌላ አጋርሽ አለ፣ ለሱ ደግሞ ታስቢያለሽ እና ያው ብዙም እንደ የተጋነነ ችግርም ባይኖር ምንም ሳይኖረንም ኖርን መኖር እንደምንችል በዛ በትዳር አይቻለሁኝ። ብዙ እንደውም ልጅ ሆኜ ከኖርኩበት ህይወት ይልቅ ትዳር ውስጥ challenge ኦችን አይቻለሁ። የአገልጋይ ሚስት በመሆን በራሱ አንድ challenge ነው፣ ትልቅ challenge ነው የሚገጥምሽ። በብዙ ነገር ይገጥምሻል። ያም እያለ አንዳንድ ጊዜ ቤት ኪራይ ራሱ ምንከፍለው ሳይኖረን ራሱ እኔ ኬክ ጋር መጥቶ እንደሚከፈል ራሱ አላውቀውም አንዳንድ ጊዜ። እና በዚህ አጋጣሚ እንደው ጆሲ ማመስገን የምፈልገው ነገር ጥንካሬ በጣም ጠንካራ እንደሆነ አድርጎኛል። እግዚአብሔር ላይ እምነቴ በደንብ እንዲዳብር እና ጎበዝ ልጅ እንደሆን አድርጎኛል። እና ትዳር አትፍሩ፣ አግቡ። እግዚአብሔር ያኖራል። እግዚአብሔር በደንብ አሳምሮ ቆንጆ አድርጎ ያኖራል።
ጆሲ እስቲ ምንድነው ምን ገጠመኝ አለ? ወደ ትዳር ከገባህ በኋላ የምታስታውሰው ገጠመኝ የሚያስቅም ሊሆን ይችላል። ምን ገጠመኝ አለ? እስቲ አንድ ገጠመኝ አጫውተን።
የትዳር ህይወት አንዳንድ ጊዜ ሰው ጥሩም ያስባል፣ መጥፎም ከሚያስቡ ሰዎች ተመክረንም እናውቃለን። ጥሩም ከሚያስቡ ሰዎችም ምክር ተመክረንም እናውቃለን። ሁለቱም በራሳቸው እንደ ራሳቸው ቤት ልክ ናቸው እንደ ራሳቸው ቤት። እኔ ግን መኖር የምፈልገው እንደ ራሴ ነው እና በጣም በቃ ማለት ታግሎኝ ያውቃል።
በቃ ማለት ታግሎኝ በቃ ማለት ብዙ አይነት ነገር በህይወትሽ ላይ ሲመጣ ሌላም አይነት ውሳኔ እንድትወስኝ ሊያደርግሽ የሚችል ነገር ገጥሞሽ ያውቃልና አገልጋይ ነኝ። በአንዳንዱ አስተሳሰብና አመለካከት አገልጋይ የሚያጣ፣ የሚቸገር፣ ሁል ጊዜ የሰው ፊት እያየ የሚኖር፣ ሁል ጊዜ ተቸግሮ የሚኖር አድርገው የሚያስቡ ማህበረሰብም ጭምር ነው የምናገለግለው። እንዲህ አይነት አስተሳሰብ አላቸው አንዳንድ ሰዎች። እና አገልጋይ ገና ሲያዩሽ፣ አንዳንድ ሰው ገና ሲያየው ፈገግታሽን አይመለከትም፣ ከጫማሽ ይመለከታል። እኔ እንደዚህ ገጥሞኝ ያውቃል። ከጫማሽ ይመለከታል፣ ፀጉርሽን ይመለከታል፣ አለባበስሽን ይመለከታል። እና ወስኗል። በቃ አገልጋይ የተጎሳቆለ ነው ብሎ ነው የሚያስበው። እና አገልጋይ የተጎሳቆለ አይደለም። አገልጋይ የተጎሳቆለ የሚመስለው ለእግዚአብሔር ተለይቶ ሲኖር፣ እግዚአብሔርን ለማክበር የሚጥርበት የሰራው መንገድ በራሱ ፈታኝ ነው። እኔ በህይወቴ ከባረከኝ ይባርከኝ፣ ከገደለኝም ይግደለኝ የሚል አማኝ ነኝ። በማጭበርበር life ውስጥ እያገለገልኩኝም መኖር አልፈልግም። ወንጌልንም ሸቅጬበት፣ ወንጌልንም አታልዬበት የሰራሁት ህንፃም የለም፣ የሰራሁትን ፎቅ የለም። ይኸው በኪራይ ቤት ነው የምኖረው። እንደ ባለ አእምሮ፣ እንደ ክርስቲያንም እንደ ወጣትም ስታስቢ፣ እንደ ወጣትም የፈለግሽበት ቦታ ላይ መድረስ ትችያለሽ፣ ይቻላል። የፈለግሽውን ነገር ማግኘት ትችያለሽ። ወጣት ነሽ። እንደ ባለ አእምሮም ስታስቢ አእምሯችን የሰው ምክሮችን ብዙ ይሰማል። በሰው ምክር የቆመ ቤት የለም። በሰው ምክር የቆመ ትዳር የለም። እንደ ዘመኑ እግዚአብሔር እንደሰጠው ሰው ስትመለከቺ ደግሞ ዘመኑን እግዚአብሔር ሲሰጥሽ ብዙ አይን ሰጠሽ ማለት ነው። ብዙ አይን፣ ብዙ ቦታ ነው የምታየው፣ ብዙ ቦታ ግን ያን ሁሉ ነገር የምታየው ያንቺ አይደለም። ይህንን ሁሉ መመልከት የምችልበት እድሜ ላይ ነበርኩኝ እና ወስዋሽ ነበረ። ሌላ አይነት ኑሮ እንድኖር የሚወሰውሰኝ አለ። በጣም ብዙ አይነት ነገር ውስጥ እንድገባ የሚያደርግ የሰዎች አስተሳሰብ፣ አመለካከት ብዙ አለና ትዳር ውስጥ የምትፈተኘው አንድ ትልቁ ነገር የፋይናንስ ችግር ነው። ፋይናንስ የሚባለው ነገር በጣም ይፈትንሻልና ስለዚህ የትዳር አቋሚው እግዚአብሔር ነው እና በህይወትሽ የምታልፊበትን መንገድ ስለ ጌታ ብለሽ ስትኖሪ፣ ስለ ጌታ ብለሽ የምትኖሪበትና የምታሳልፊበት።
አንድ ገጠመኝ ደግሞ እንዳለህ ሰምቻለሁኝ እና ለተመልካቾቻችን እስቲ ብታጫውታቸው። ልብሶችን ሁሉ አጥበህ አገልግሎት ለመሄድ እየተዘጋጀ ባለበት ሁኔታ ምንድን ነው የተፈጠረው?
እንግዲህ ያ ጊዜ የሆነው እንዴት ነው? ተጋብተን ብዙ ጊዜ ኖረናል፣ አመት ምናምን ኖረናል። እና የሚገርምሽ እኔ ተጋብተንም አልቀመጥም፣ እወጣለሁ። በጣም በጣም ነው የምወጣው እና ወጥቶ ማገልገል አምናለሁ። ምክንያቱም በነበርኩበት ቤተክርስቲያን ላይ መውጣት አልችልም ነበረ። Church ኤን በጣም ወዳለሁ፣ የ FBI church ን በጣም submit አርጌ ካገለገልኩበት፣ የተወለድኩበት ቤተክርስቲያን እንኳን እንደዚህ አላገለገልኩም። በጣም submit አርጌ የበላዮቼን አክብሬ ያገለገልኩበት ቤተክርስቲያን ነውና ከዚህ የተነሳ መውጣት ስለማልችል በጣም ብዙ እወጣለሁ። ስለዚህ በጣም ብዙ ስለምወጣ በጣም ብዙ እጥበት አለ፣ በጣም ብዙ ልብስ ይታጠባል፣ ብዙ ልብስ ያስፈልገኝና ካሉኝ መካከል ልብሶቼን ልብስ ቤት ሄጄ አሰርቼ ምን ብዬ ምናምን ብዙ ነጭ ልብሶች ነበሩ፣ ቲሸርት ነበሩ፣ ሱሪዎች ነበሩና ምርጥ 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 እና እኔ በጣም እለብሳለሁ። ያኔ በደንብ ነው የምለብሰው። መድረክ ላይ አላሳጣም፣ ያለችኝን አላሳጣም። እና ከዛ ልብሴን አጥበን ምናምን የተከራየንበት ቤት አሰጣንና ግቢው የብረት በር ነው። እንኳን አይደለም ሌላ እንግዳ መጥቶ እኛን ስታይ እንኳን እንጠጥ እንጠጥ የምትል ውሻ ነበረች። ትንሽ ውሻ አታስገባም ብለን ነው የምናስበው። እዛ ተኝተናል። ለካ ድንገት ሳናስብ ውሻም ጸጥ ብላለች። የተከራየንበት ቤትም በሩ ወለል ብሎ ተከፍቶ ልብሳችን ነው የተዘረፈው። I don't know ለልብስ ይግቡ ወይ አላማቸው ሌላ ይሁን ምንም የምናውቀው ነገር የለም። At least መኪና እንኳን ቢኖር መኪናውን የሆነ ነገር ያደርጉታል ትያለሽ፣ የለም እንዴ። እና ይህን ልብስ እንግዲህ ወይ ስናጥብ እያየ ሰው አለ እንደዛ ብለሽ ነው። ያ ጊዜ ማን አለ ማንም እንደዚህ የምታስብ ስል ሰውየው ዱላ ይዞ የተከራየንበት ሰውዬ ግቢውን ይጯል። እኛ ደግሞ በመኝታ ቤት መስኮት እናየዋለን። የእኛ ጉድ አልመሰለንም። ማን ነው በሩን የከፈተው ብሎ ምናምን ሰውየው ወታደር ነው ሰውየውም እና በቃ የድሮ ወኔያቸው መጣባቸው መሰለኝና ግቢውን በዱላ እኔ ምን ሆኖ ነው ምንም የጠረጠርነው ነገር የለም። ግን ውጭ ልብስ እንዳሰጣን እናውቃለን። እኛ ልብስ ላይ አደጋ እንደደረሰ አናውቅም። እዛን ጠዋት ሻንጣዬን ምናምን ብድግ አድርጌ ልብሴን ለመክተት ሆሳና ኮንፈረንስ ነበረኝ። ሆሳና ስቴዲየም ላይ ኮንፈረንስ ነበረኝና ጠዋት ተነስቼ ሳየው ጠቅላላ ልብሱ የለም። አንድ ቲሸርት ነው ያስቀመጡልኝ። አንድ ቲሸርት።
እሱንም ልጁ ደርሶባቸው ነው እንጂ።
እሱንም ምናልባት የሆነ ኮሽ ኮሽታ ሲመጣ በር ከፍቶባቸው ወጥተው ነው እንጂ እሷንም ይዟት ሄደ።
ልጁ ደርሶ ነው።
አንድ ቲሸርት ስወጣ የለም። ደነገጥኩ። ሰዓት እየረፈደብኝ ነው። አረ ልብሴን ወስደውታል። አረ ምን ላድርግ? እዛን እሷም ስራ አጋጣሚ መርካቶ አካባቢ ነበር የምትሰራው። በቃ ምንም መፍትሄ ሳታበጃጅ ሄደች።
ወደ ስራ።
እኔ ደወልኩኝ፣ ልብስ ተዘርፍ ያለው ምንድነው ሰው ማድረግ የምችለው አልኳቸው። ልብሴ ጠቅላላ ተዘርፏል፣ የምለብሰው ልብስ የለኝም፣ ምን ላድርግ ምናምን ብዬ ስነግራቸው በቃ ችግር የለም እኛ እዚህ አንድ አራት አለን፣ አንዳንድ ሸሚዝ እንገዛለን። ሸሚዙ ምን ያደርጋል? ሱሪ ራሱ እኮ የለም። ሸሚዙ ምን ያደርጋል? ሱሪው ራሱ እኮ የለም አለ። እና እዛ ሄጄ ልብስ ተገዝቶልኝ የተገዛልኝ ልብስ እንደገና ሰፍቶኝ ድጋሜ የሚጠበብ ቤት ሄጄ እና ያላመንኩበትን ልብስ እነሱ ያመኑበትን ለብሼ ያገለገልኩበትን ጊዜ አስታውሳለሁ። ይሄ ገጠመኝ አለኝ በትዳር ዓለም ውስጥ ስንሆን።
ደስ የሚል ገጠመኝ ነው እንግዲህ ለተመልካቾቻችን እያካፈልክ ያለኸው። ተመልካቾቻችን ዝግጅቶቻችን ወደ ማጠናቀቅ እየመጣን ነው። ወደ መጨረሻ ጥያቄዎች ያቀርብላቸዋለሁ ለነ ጆሲ። ጆሲዬ ያው ነግረህናል ያጋጠመህንም ነገርም በትዳርም ከዛ በኋላ ደግሞ ልጅ መጣ እና እስቲ የመጀመሪያ ልጅህ ማን ነው የምትባለው ልጃችሁ?
የመጀመሪያ ልጅ ኤልሃና ትባላለች።
ኤልሃና ምን ማለት ነው ኤልሃና? ማን ነው ስሙን ያወጣው?
ኤፍሬም ነው ብቻ አንድ person አንድ ሰው አለ እና ስሙ ጠፍቶናል።
ምን ማለት ነው?
ኤልሃና ማለት grace or gift or mercy of God፣ Hebrew ቃል ነው።
Hebrew ነው። እሺ ሁለተኛው ደግሞ ወንድ ነው አይደለ?
አዎ። ሁለተኛው ወንድ ነው።
እሺ ስም ወጣለት እንዴት ነው?
እስካሁን እንግዲህ ያው እንትን ላይ ነን፣
ያልተወሰነ አልተወሰነም።
ድርድር ላይ ነን። ገና አልወጣለትም። ገና ከተወለደም 20 ቀኑ ነው።
አዎ በቅርብ ነው የተወለደው።
በቅርብ ነው የተወለደው።
አዎ። ያው እንግዲህ ደግሞ ልጅ ከመጣ በኋላ ደግሞ ይሄ የህይወት ደግሞ ሌላ ገጽታ ነው።
ጌታ ረድቶናል።
እሱ ደግሞ ሌላ የህይወት ገጽታ ነው እና እንዴት ነው ልጅ ከመጣስ በኋላ?
ኤልሃና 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 ነች። ኤልሃና ኤልሃና ነች እና እንግዲህ ከነጄሪ ቤተሰብ ብዙ ሴቶች አሉ። ከኛ ቤተሰብ ብቸኛ ነች፣ ኤልሃና ነች። በቃ እና ብዙ challenge አልፋ ነው የመጣችው። ስትወለድ ወቅቷም አልነበረም እና ድንገት ነው ነገሮች ሁሉ የተቀያየሩትና ግን ቃል ነበረኝ እኔ ሴት ልጅ እንደምትወለድ። ፓስተር ዴቭ አብረን በምናገለግልበት ቤተክርስቲያን ላይ ሴት ልጅ እንደምወልድ ነገሮኝ ቃል አለኝ። በቃ ሴት ልጅ እንደምወልድ አምናለሁ እና በጣም ደስተኛ ነኝ እሷን በመውለዴ በጣም ማለት ነው። እና በጣም በቃ የምትገርም ነች። በጣም ያው ስትረብሽም እንደምታያት ነው። ስትረብሽም እንደምታይ የራሷን ነው፣ የራሷ ዓለም አላት። የራሷ ዓለም ውስጥ እንድትገቢባት ካመነች ነው የምትወጣው ከራሷ ዓለም ውስጥ። እና ራሷን የቻለ ኑሮ ነው ይዛ የመጣችው ወደ እኛ ቤት ስትቀላቀል። እንግዲህ ያው እንደተቀላቀለች ነው፣ ራሷን የቻለ የራሷን ኑሮ ነው ይዛ የመጣችው እና በእግዚአብሔር ኪዳን ነው still ነው አሁንም ድረስ ያደገችው። እና እኔም እንዳልኩሽ በጣም ጥያቸው በጣም ብዙ ሀገር ሄጄ ነው አገልግዬ የመጣው። ከእሷ ጋር ነው ብዙ ጊዜያቸውን የሚያሳልፉት። እንደዚህ እንድትሆን ትልቁ እንደዚህ ንቁ እንድትሆን፣ እንደዚህ active እንድትሆን፣ እንደዚህ ጎበዝ እንድትሆን፣ እንዲሁም ቆንጆም እንድትሆን ዋናው ትልቁ ምክንያት እግዚአብሔር ቢሆንም ከዛ በታች ግን የእናቷ አስተዋጽኦ አለባትና በቃ በጣም ትክክለኛ እናት ነች ለእሷ በጣም ማለት ነው። እና ከሁለታችን አልፎ እሷ ስትመጣ ከእሷ ጋር ደግሞ የከፈልነው ዋጋዎች፣ ያየናቸው life ኦች ብዙ ናቸው። ግን ያን ሁሉ ነገር እንድንረሳ የሚያደርገን እግዚአብሔር ብቻ ነው፣ ጌታ ብቻ ነው።
እንግዲህ ውድ ተመልካቾቻችን፣ ከዘማሪ ጆሲ ቤተሰብ ጋራ ያደረግነው ቆይታ ይሄን ይመስል ነበረ። በዚህ ቆይታችን ደግሞ በውይይት የተሳተፉትን፣ እንግዳ አድርገው ቤታቸው የተቀበሉን ዘማሪ ጆሲና ባለቤቱን ጄሪን እንዲሁም ደግሞ የሁለቱም እናቶች በዚህ ያሉ ሁሉንም ደግሞ በሎይድ የቤተሰብ show ስም ከልብ ያመሰግናለሁኝ። መልካም ቆይታ።